ሰላም፣ እንዴት ናችሁ? ይህ ስለ ማንቸስተር ዩናይትድ ብቻ የሚዘገብበት የማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆናችሁ እንዳትረሱ። አዲስ ካልሆናችሁና subscribe ካደረጋችሁ ደግሞ share በማድረግ ይሄ ፕሮግራም ተደራሽነቱ እንዲሰፋ እንግዲህ የበኩላችሁ እንድትወጡ እንጠይቃችኋለን ማለት ነው። ዛሬም እንግዲህ በአዲስ ፕሮግራም ተገናኝተናል። በዛሬውም እንግዲህ ፕሮግራም እንግዲህ ታላቁና የሚጠበቀው የእንግሊዝ ፕሪሚየር ሊግ ጨዋታ አለ። እንግዲህ የፊታችን እሁድ የሚደረገው ጨዋታ አለና በማንቸስተር ዩናይትድ እና በሊቨርፑል መካከል የሚደረገው የአንፊልድ ሮድ የፕሪሚየር ሊግ ጨዋታ አለ ማለት ነው። በዚህም ጨዋታ ላይ እንግዲህ መነሳት ያለባቸውን point ኦች ምን ምን መነሳት አለባቸው የሚለውን ነገር አብረን የምናነሳ ይሆናል። እንግዲህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ተጋብዛችኋል ማለት ነው። ማንቸስተር ዩናይትድ እንግዲህ በ20ኛ ሳምንት የእንግሊዝ ፕሪሚየር ሊግ ወደ አንፊልድ ሮድ ተጉዞ እንግዲህ ከሊቨርፑል ጋር የሚያደርገው ጨዋታ እንግዲህ ተጠባቂነቱ እንደቀጠለ ነው፣ ወይም ደግሞ በከፍተኛ ደረጃ የሚጠበቅ ነው ማለት ነውና ይህን ጨዋታ እንግዲህ ከመደረጉ በፊት እንግዲህ ሁለቱ ቡድኖች ማለትም ማንቸስተር ዩናይትድ እና ሊቨርፑል እንግዲህ በተመሳሳይ ሜዳ ይገናኙ እንጂ ይዘው የመጡት ነገር ወይም ደግሞ ይሄ ያለፉትን ጨዋታዎች፣ ከዚህኛው ጨዋታ በፊት ያሉትን ጨዋታዎች ከተመለከትን ሁለቱ ቡድኖች አንድ አይነት mood ውስጥ አይደለም የሚገኙት። አንድ አይነት mood ውስጥ አይደለም የሚገኙት ብቻም ሳይሆን ደረጃቸውም አንድ አይነት አይደለም። ነገሮችን እያስኬዱ ያሉበት መንገድ ወይም ደግሞ ነገሮች እየሄዱ ያሉት እንግዲህ በሊቨርፑል ቤትና በማንቸስተር ዩናይትድ ቤት ያለውን ነገር ስንመለከት በጣም የተለያየ ነገር ነው። ስለዚህ ይሄኛው ጨዋታ ተጠባቂነቱ ከታሪካዊ ዳራው አንጻር ይሄ የመጠላላቱ ስሜት አለ አይደለ? በሊቨርፑልና በማንቸስተር ዩናይትድ ደጋፊዎች መካከል ያለው ይሄ በቃ ስር የሰደደ ጥላቻ ወይም ደግሞ በደንብ መረር ያለ የመጠላላት ስሜት እሱ ነገር ነው በደንብ ጨዋታውን አጓጊ እንዲሆን የሚያደርገው ወይም ደግሞ በመላው ዓለም እንዲጠበቅ የሚያደርገው እሱ ነው እንጂ በወቅታዊ አቋም ወይም ደግሞ በወቅታዊ ሁኔታዎች ከተመለከትን ትልቅ የሚባል ጨዋታ እንዳልሆነ ነው ልንረዳ የምንችለው። ምክንያቱም ሊቨርፑል ያለበት ደረጃ አለ እንግዲህ ሊጉን እንግዲህ በ45 ነጥብ በአንድ ጨዋታ አንሶ፣ ማለት ሌሎቹ የፕሪሚየር ሊግ ቲሞች ወይም ደግሞ እዛ አካባቢ ያሉት እንደ አርሰናል የመሳሰሉት እዛ ደረጃ ላይ ያሉት ቲሞች 19 ጨዋታ አድርገው ነው ከሊቨርፑል ያነሰ ነጥብ ማስመዝገብ የቻሉት። ሊቨርፑል ግን 18 ጨዋታ አድርጎ አንድ ቀሪ ጨዋታ እያለው ማለት ነው። እንደምናስታውሰው እንግዲህ ከኤቨርተን ጋር ሊያደርጉት የነበረው የሜርሲሳይድ ደርቢ እንግዲህ በአየር ንብረት ሁኔታ ምክንያት መቋረጡ ወይንም ደግሞ ይሄ መራዘሙ፣ መቋረጥ ሳይሆን መራዘሙ፣ ለሌላ ጊዜ postponed መደረጉ እንግዲህ የምናስታውሰው ነው። ስለዚህ በዛ ጨዋታ ምክንያት እንግዲህ ሊቨርፑል ያነሰ ጨዋታ ተጫውቶ፣ ማለትም 19 ጨዋታ ሳይሆን እንግዲህ ያው እስካሁን ድረስ 19 ጨዋታዎች ናቸው የተደረጉት። ሁሉም ቡድን 19 ጨዋታ አድርጎ ነበር። ግን ሊቨርፑልና ኤቨርተን ግን ባለመጫወታቸው ምክንያት አንዳንድ ጨዋታ እየቀራቸው እንግዲህ 18 ነጥብ ነው ያደረጉት። So 18 ጨዋታ ነው ያደረጉት። ስለዚህ በእነዚህ 18 ጨዋታዎች ነው እንግዲህ ሊቨርፑል በ45 ነጥብ እንግዲህ የሊጉ አናት ላይ የተቀመጠው። የፕሪሚየር ሊግ መሪ ብቻ ሳይሆን ደግሞ የቻምፒየንስ ሊግም፣ እንግዲህ ቻምፒየንስ ሊግ በአዲስ format ዘንድሮ መጀመሩ የሚታወቅ ነገር ነው። ከዚህ በፊት የነበረው ይሄ የምድብ phase ቀርቶ አሁን በስነ ስርዓት የሊግ format ሆኖ ወይም ደግሞ እንደ ሊግ ተደርጎ ደረጃ ተሰጥቶት ምናምን እየተደረገ መሆኑን እናስታውሳለን። እና በዛ የሊግ አደረጃጀትም መንገድ እንግዲህ ሊቨርፑል አንደኛ ሆኖ ነው እንግዲህ እየመራ የሚገኘው። ስለዚህ ይሄን ነገር ከተመለከትን እንግዲህ በሊቨርፑል ቤት ያለው ነገር በጣም የተነቃቃ፣ በጣም አዲስ ነገር፣ መንፈሱ ጥሩ ነው። በዛ ላይ ነጥቦች አሪፍ ናቸው። ይሄ የሚነሱትም ነገሮች ወይም ደግሞ የሚወሩትም ዜናዎች እንደዚሁ በሊቨርፑል አካባቢ ጥሩ ጥሩ የሚባሉ ነገሮች ናቸው። በማንቸስተር ዩናይትድ በኩል ያለውን ደግሞ ለመመልከት ከሞከርን ማንቸስተር ዩናይትድ እንግዲህ አሰልጣኝ አሰናብቶ ካሰናበተም በኋላ እንግዲህ ያለው ውጣ ውረድ ወይም ደግሞ ያለው ይሄ የቁልቁለት ጉዞ ሊቆም አልቻለም፣ ወይም ደግሞ አሁንም ሊስተካከል የቻለ ነገር የለም። አሰልጣኙ ጥቂት ጨዋታ ነው ያደረገው። Of course ሙሉ በሙሉ አሰልጣኝ ላይ በዚህ ጊዜ ውስጥ፣ በዛ ላይ ደግሞ mid season ላይ መጥቶ፣ mid season ማለት ያው pre-season ካለፈ በኋላ፣ transfer market ምናምን ካለፈ በኋላ ማለት ነው እንጂ mid season የሚባለው ከዚህ በኋላ ነው። አሁን ለምሳሌ እስካሁን ድረስ mid season አልፏል። ወይም ደግሞ በፕሪሚየር ሊግ ለምሳሌ 19 19 ጨዋታዎች ናቸው የሚደረጉት እና 19ኙ ጨዋታ ተደርጓል። So ከዚህ በኋላ like አንዱ mid season already ተገባዶ ሌላኛውን mid season ጀምሮታል። So mid season የሚባለው እሱ ነው። ግን ደግሞ አንድ አሰልጣኝ ያለ pre-season፣ ያለ transfer market ድንገት የሆነ ቡድን ውስጥ ሲመጣ ባሉ ተጫዋቾች የመስራት ኃላፊነት ነው የሚገጥም ወይም ደግሞ የሚጠበቅበት። ሩበን አሞሪም ለምሳሌ በ back three የሚጫወት አሰልጣኝ ነው። በ back three የሚጫወት አሰልጣኝ ነው ማለት ደግሞ የሚነግረን ብዙ ነገር አለ አይደለ? እሱ ራሱ በጋዜጣዊ መግለጫው ላይ ተናግሮት የነበረው ነገር በ back three መጫወት ብዙ ሰዎች focus የሚያደርጉት በሶስት ተከላካይ መጫወት ወይም ደግሞ በ back three መጫወትን ነው። ግን እግር ኳስ እንደዛ አይደለም። እግር ኳስ እንደዛ አይደለም። እንደ ተጋጣሚው እንደሚገኘው ቡድን እንደሚኖረው አጨዋወት፣ እንዳለው የጨዋታው ፍጥነት እዛ ላይ ተመርኩዘን የተለያዩ game style ኦችን ወይም ደግሞ የ game ሞዴሎችን እናዘጋጃለን እንጂ back three ስለተባለ back three ላይ ብቻ focus መደረግ የለበትም ብሎ ተናግሯል። እና የሚያሳየንም ይሄ ነገር በ back three ያው ይሄ ቀላሉ ነገር እሱ ስለሆነ ነው አይደለም የሚታየው፣ ወይም ደግሞ ከሌሎች team ኦች የሚለየው ብዙ ጊዜ በ back four ነው ብዙ team የሚጫወተው፣ በ back four ነው የሚጫወተው። ግን በ back four እየተጫወተ ግን አተገባበሩ ግን አንድ አይነት አይደለም። ለምሳሌ አርሰናል በ back four ነው የሚጫወተው፣ ግን ሜዳ ውስጥ ግን አንደኛው የ full back ወደ ውስጥ እንግዲህ ይገባል፣ ወደ mid ማለት ነው፣ ሰብሮ ወደ ውስጥ ይገባል። ስለዚህ በ back four ነው የሚጫወቱት፣ ግን ደግሞ ሶስት የሚሆኑበት አጋጣሚ አለ፣ ሁለት የሚሆኑበት አጋጣሚ አለ። ስለዚህ አንድ ጊዜ እንዲሁም ሚኬል አርቴታ ወደ 100 ምናምን structure ነው የምንጠቀመው per ጨዋታ ብሎም ተናግሮ ነበር። እና በ back three ከመጫወቱም አንጻር ብዙ የሚፈልጋቸው ደግሞ የእሱ ተጫዋቾች type የሆኑ ተጫዋቾች አሉ። ለምሳሌ wing back ብንወስድ ማንቸስተር ዩናይትድ wing back የለውም በአሁኑ ሰዓት። በተለይ የግራ wing back ምንም የለውም ማለት ይቻላል። በዛ በኩል ነው በደንብ ድብደባ ሲደርስበት የነበረው። በደንብ ስስ ብልቱ የማንቸስተር ዩናይትድ በግራ በኩል ያለው ይሄ የ wing back ኡ ቦታ ነው። ስለዚህ ይሄን ሁላ ነገር ስንመለከት አሰልጣኙ ላይ ነገሮችን ሁሉ መወዘፍ ልክ አይደለም። ተጠያቂ ነው ብለን የምናስብባቸው መንገዶች ወይም ደግሞ ተጠያቂ የምናደርግባቸው ነገሮች ይኖራሉ፣ ግን ሙሉ በሙሉ መወዘፍ ልክ አይደለም። በእነዚህ መንገድ እንግዲህ ማንቸስተር ዩናይትድ ጥሩ የማይባል season እያሳለፈ በሚገኝበት ሰዓት ላይ ነው ይሄ የአንፊልድ ሮዱ ጨዋታ። እንግዲህ የእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ ከሜዳ ውጭ መሆኑ ብቻም ሳይሆን በአንፊልድ እንግዲህ እንደዛ የሚግለው፣ እንደዛ ጩኸቱ በደንብ ትልቅ የሆነውና የሚያስፈራው አንፊልድ ተጉዞ እንግዲህ ጨዋታ የሚያደርገውና ሁለቱ like አንድ ሜዳ ላይ share ያደርጉ፣ አንድ timeline ላይ በተመሳሳይ ሰዓት ላይ ዳኛው ፊሽካውን ነፍቶ እኩል ጨዋታ ይጀምሩ እንጂ ከዛ በፊት ይዘው የሚመጡት ነገር በጣም የተለያየና በማንቸስተር ዩናይትድ በኩል negative ነገሮች የሚበዙበት፣ በሊቨርፑል በኩል ደግሞ ይሄ የ sunshine and rainbow አይነት ነገር፣ በቃ ሁሉ ነገር ጥሩ የሚመስልበት ወይም ደግሞ እስካሁን ባለው at least በሊቨርፑል ቤት እንግዲህ ይሄ ጭንቀት የሚባሉ ነገሮች የኮንትራት issue ዎች አሉ። Of course እንደነ TAA ምናምን የኮንትራት issue ዎች አሉ፣ still እየተነጋገሩ ያሉበት መንገድ ምናምን ነገር ማለት ነው። የጉዳትም issue እንዳለ ነው፣ ግን የሚበዛው ግን positive ነገር ነው። ስለዚህ በእንደዚህ አይነት መልኩ ሆነው፣ በእንደዚህ አይነት mood ውስጥ ሆነው ነው እንግዲህ ይሄንን ጨዋታ የሚያደርጉት ማለት ነው። ያው ጨዋታው ከአጓጊነቱ የተነሳ ወይም ደግሞ ሁሌም ቢሆን እንደዚህ አይነት ትልልቅ ጨዋታዎች፣ በተለይ እንደዚህ የሚጠላሉ ክለቦች በሚኖሩበት ሰዓት ላይ፣ የአንድ አይነት ከተማ ክለቦች አይደሉ። ያው ደርቢ የሚባለው አንድ ከተማ ክለብ ሲሆን ለምሳሌ ማንቸስተር ሲቲ ማንቸስተር ዩናይትድ ሲደረግ ነገር ማለት ነው። እንደዛ እንደዛ ሲደረግ ነው more ደርቢ የሚባለው። ከዛ ውጭ ግን እንደዚህ አይነት ባላንጣነት፣ የታሪካዊ ባላንጣነት፣ የፉክክር ባላንጣነት የሚባል ነገር አለ። So የማንቸስተር ዩናይትድ እና የሊቨርፑል እዛ ውስጥ የሚካተት ነገር ነው። ስለዚህ ከዛ ከዛ አንጻር ይህን ጨዋታ በደንብ እንዲጠበቅ ወይም ደግሞ በሰፊው እንዲወራለት የሚያደርግ ነገር ነው። ምክንያቱም ማንቸስተር ዩናይትድ አንፊልድ ላይ ሄዶ ካሸነፈ ትልቅ ርዕሰ ዜና ነው፣ ትልቅ ነገር ነው። በጣም ሁሌ ሊወራ የሚችል አይነት ነገር ነው። በአሰቃቂ ሁኔታ ደግሞ በሊቨርፑልም ከተሸነፈ ደግሞ በተመሳሳይ መልኩ ሁሌ የሚወራ ነገር፣ ሁሌ የሚነሳ ነገር ይሆናል። ለምሳሌ የ7-0 ሽንፈት ከዚህ በኋላም አይረሳም። እስካሁን አይደለም፣ በዚህ ጥቂት ዓመት እንግዲህ በቅርብ ጊዜ ነው አይደለ በኤሪክ ቴንሃግ first season ነው ያ ነገር happen ያደረገው፣ ብዙ ጊዜ አይደለም ያ ነገር ከተፈጠረ። So ይሄ 7-0 እንግዲህ ወደፊትም ሊረሳ አይችልም። ምክንያቱም አንደኛ ያላቸው የሁለቱ የፉክክር ሁኔታ፣ የሁለቱ የመጠላላት ነገር አይደለ። ጄሚ ካራገር እኮ የ national ቴሌቪዥን ላይ ሳይቀር ነው አይደለ የሰቨን አፕ መጠጫዋን እኮ ይዞ፣ ቆርቆሮዋን ይዞ live ላይ ቁጭ ብሎ እየጠጣ በእንደዚህ አይነት መልኩ እስኪመጣ ድረስ ነው እንግዲህ ነገሮች በጣም በቃ escalate አድርገው የነበረው ማለት ነው። ስለዚህ የአንፊልዱ ጨዋታ በዚህ ምክንያት ነው በደንብ አጓጊም ደግሞ ተጠባቂ እንዲሆን የሚያደርገው ማለት ነው። ከዛ ውጪ ሩበን አሞሪም ስለዚህ ጨዋታ ጋዜጣዊ መግለጫ ሰጥቶ ነበርና በማንቸስተር ዩናይትድ እንግዲህ መጀመሪያ ላይ የተጠየቀው ጥያቄ የሃሪ ማጓየር የኮንትራት ጉዳይ እንዴት ነው ወይም ደግሞ አንድ ዓመት የማራዘም አማራጩን ይጠቀማሉ አይጠቀምም የሚለው ነገር እየተወራ ስለነበረ እሱን ነበር የጠየቁት። እሱም እንግዲህ ማጓየርን እንደሚፈልጉት፣ በደንብ መሻሻል እንዳለበት፣ ግን ደግሞ ጠቃሚ ተጫዋቻቸው እንደሆነና አዎ እንዳራዘመ ብሎ አረጋግጦ ነበርና ሃሪ ማጓየር እንግዲህ ከዚህ በኋላም እንግዲህ በማንቸስተር ዩናይትድ ቤት የሚቆይበትን ኮንትራት መፈራረሙን እንግዲህ እንደዚሁ እራሱ ሩበን አሞሪም ሳይቀር እንግዲህ ተናግሯል ማለት ነው። ሌላም እንግዲህ እኛና ሊቨርፑል በዚህ ሰዓት ያለ ልዩነት ለውድድር የማይቀርብ ነው። እነርሱ እጅግ ጠንካራ ቡድን ናቸው፣ ነገር ግን እኛ ጨዋታውን ለማሸነፍ የምንችለውን ሁሉ እናደርጋለን ብሎ ተናግሮ ነበር። እንግዲህ በዚህም እንግዲህ ንግግር ላይ በማንቸስተር ዩናይትድ እና በሊቨርፑል በኩል ያለው የታሪክ ሳይሆን የወቅታዊ አቋም ልዩነት በጣም መወዳደር ራሱ የማይገባው እንደሆነ ራሱ ሩበን አሞሪም ተናግሯል። ግን ደግሞ ለማሸነፍ ሙከራ ማድረግ እንዳለበት እና ለማሸነፍ እንደሚሞክር ግን እንደዚሁ አስረግጦ የተናገረበትም ሁኔታ ነበረ። ምክንያቱም ምንም ሆነ ምን ደጋፊ ጠብቀዋል፣ መዋረድ የለበትም። ጥሩ የሚባል የተቻለውን ውጤት ለማስመዝገብ ነው እንግዲህ ሩበን አሞሪም የተናገረው። ከዛ ውጭ እንግዲህ ስለ ማርከስ ራሽፎርድን በተጠየቀበት ሰዓት ላይ ማርከስ ራሽፎርድ በህመም ምክንያት ልምምድ እንዳልሰራና ጨዋታው ላይም እንግዲህ የአንፊልዱ ጨዋታ ላይም እንግዲህ ይደርሳል ተብሎ እንደማይጠበቅ እንደዚሁ ተናግሯል። ከዛ ውጪ ስለ ጥር ዝውውርም እንደዚሁ ተጠይቆ ነበርና እሱ ጉዳይ ያው እዚህ ላይ clear የሚያደርገው እንዳልሆነና ለራሱ የሚይዘው እንደሆነ ነው እንግዲህ የተናገረው። ያው ማድረግ የሚችሉትን ነገር ወይም ደግሞ የሆነ ነገር ለማድረግ ሙከራ እንደሚያደርጉ እንደዚሁ ተናግሯል ማለት ነው። ከዛ ውጭም እንግዲህ ምርጥ ቡድን መሆን ከፈለክ መሪ ተጫዋቾች ያስፈልጉሃል፣ እኛም እንደዚህ አይነት ተጫዋቾች አሉን፣ ነገር ግን እነርሱን ይሄ ሜዳ ላይ ማሳየት አለባቸው ብሎ ተናግሯል። እንግዲህ መሪ ያስፈልገዋል የሚለው ነገር በባለፈው ከጨዋታ በኋላ ድህረ ጨዋታ ትንተናችን ላይ የምታስታውሱት ከሆነ ቡድኑ መሪ እንዳጣ ተመልክተን ነበር። ባለፈው ከኒውካስል ዩናይትድ ጋር የተደረገው 2-0 የተሸነፈበት ጨዋታ ላይ መሪ ያጣ ቡድን እንደነበረ ያስታውቃል። ስለዚህ ራሱ ሩበን አሞሪምም እንግዲህ የተናገረው ነገር መሪ እንደሚያስፈልጋቸው ወይም ደግሞ መሪዎች እንዳሉ ግን እነዛ መሪዎች ግን ሜዳ ላይ ማሳየት እንዳለባቸው፣ ያ ማለት መሪ የተባሉት ሰዎች ከሜዳ ላይ የሚያደርጉት ነገር በቂ እንዳልሆነና ወይም ደግሞ ይሄ የመሪነትን ምንድን ነው ተምሳሌት ወይም ደግሞ ምልክት የማያሳይ እንደሆነ ራሱ ተናግሯል። ያው ቃል በቃል ባይልም ግን ለማለት የፈለገው እሱን ነው ማለት ነው። ከዛ ውጭም እንግዲህ ቅድም እንደተባባልነው በሶስት ተከላካይ መጫወቱ በጣም ትኩረት መደረጉ ልክ እንዳልሆነና ጨዋታ ይሄ ማለት እንዳልሆነ ተናግሯል። እንደዚህም ብሎ ነበረ፣ ለእያንዳንዱ ተጋጣሚያችን ተመጣጣኝ የጨዋታ ስልት ልናዘጋጅ ይገባል። በዚህ መስፈርት ነው ሙሉ ለመሆን የሚያስፈልገን ወይም ደግሞ የምንፈልገው ብሎ ተናግሮ ነበረ። ትኩረቱም እንግዲህ ሙሉ በሙሉ የቡድኑ ወቅታዊ አቋም ላይ እንደሆነም ጭምር እንደዚሁ ሩበን አሞሪም ተናግሯል ማለት ነው። በእንደዚህ አይነት መልኩ እንግዲህ ጋዜጣዊ መግለጫውን አድርጓል። ከዛም መካከል እንግዲህ ይጠቅማል ብለን ያሰብነው ወይም ደግሞ ዋና የሚባለውን ነገር ይዘን መተናል ማለት ነው። ከዛ ውጭ ወደ ጨዋታው እንግዲህ እንቅስቃሴዎች ስንመለስ ማለት ነው ማንቸስተር ዩናይትድ እንግዲህ በአንፊልድ ሮድ በቅርብ ጊዜ ጥሩ ታሪክ እንደሌለው የምናስታውሰው ነው። አንድ ጊዜ በአምናው የውድድር ዘመን ላይ በአሰልጣኝ ኤሪክ ቴን ሃግ ስር ማንቸስተር ዩናይትድ አንፊልድ ላይ ሄዶ 0-0 በሆነ ውጤት መጨረሱ የሚታወስ ነገር ነው። ለዛውም በጣም ለማንቸስተር ዩናይትድ ትልቅ ውጤት ነው ተብሎ ነበረ። በጣም አሪፍ ነው እየተባለ ብዙ ነገሮች ተብሏል። ከዛ ውጭ ግን ማንቸስተር ዩናይትድ አንፊልድ ላይ ሄዶ ካሸነፈ ግን ጊዜያቶች በጣም አልፈዋል። Even አንፊልድ ሲባል አሁን ሁሉም ሰው አይምሮ ላይ የሚመጣው፣ ሁሉም pundit ኦች አይምሮ ላይ የሚመጣው፣ የመነጋገሪያ ወይም ደግሞ የመወያያ ርዕስም የሚሆነው ያቺ የ7-0 ውጤት ነች። እንግዲህ ብዙ ነገሮችን ለምሳሌ ማንቸስተር ዩናይትድ ስለ አርሰናል ልክ በሚያስቡበት ሰዓት ላይ 8-2 እንደምትጠቀሰው ሁሉ ሊቨርፑሎችም ስለ ማንቸስተር ዩናይትድ በሚያስቡበት ሰዓት ላይ 7-0 የሆነው ውጤት እንደሚመጣላቸው ግልጽ ነው። ምክንያቱም የቅርብ ጊዜ ታሪክ ነው። ከዛ አንጻር አንፊልድ በጣም ከባድ እንደሆነ፣ ከባድ እንደሚከብድም የሚታወቅ ነገር ነው። ለምሳሌ አንድ በጣም የሆነ ሰው የተናገረው ትልቅ ንግግር ነበረ። ሊቨርፑሎች ያለፉትን ለምሳሌ ሊቨርፑል እኮ ካለፉት 30 ዓመታት አንድ የፕሪሚየር ሊግ አንድ የሊግ ዋንጫ ብቻ ነው ያሳካው ባለፉት 30 ዓመታት ማለት ነው። በ30 ዓመት በ3 አስርት ዓመታት ውስጥ ከታየ ሊቨርፑል በየርገን ክሎፕ ጊዜ አንድ ጊዜ ነበረ አንስቶ የነበረው። ከዛ በፊት የነበሩት 30 ዓመት በፊት ነው ዋንጫ በልቶ የነበረውና በዛ መሀል ግን የአውሮፓ ቻምፒየንስ ሊግ ዋንጫዎችን በልቶ ነበር። እንደምናስታውሰው ፕሪሚየር ሊግ ባልበላበት ሰዓት ላይ የአውሮፓ ቻምፒየንስ ሊግ ዋንጫዎችን even በክሎፕ ጊዜም በልቶ ነበረ። እንደዚሁም ደግሞ ያ የሚታወቀው እንግዲህ የኢስታንቡሉ ምሽት፣ የ2005ቱ የኢስታንቡሉ ምሽት ማንም ሰው የማይረሳው፣ እሱም እንግዲህ ፕሪሚየር ሊግ ሳይበሉ ያሳኳቸው የቻምፒየንስ ሊግ ዋንጫ ናቸው። ለእነዚህ ምክንያቱ ምንድን ነው? ሊቨርፑልን በ Europe ምንድን ነው ልዩ የሚያደርገው ተብሎ ሲታሰብ አንፊልድ ነው የሚል ምላሽ ነው በብዙዎች ዘንድ ሲነገር የነበረው። ምክንያቱም ሊቨርፑል አንፊልድ ስላለው ከሌላ አካባቢ የመጡ at least የፕሪሚየር ሊግ team ኦች ከሆኑ የተወሰነ ዓመት frequently አንፊልድ ላይ የመሄድ chance አላቸው። At least በአመት ሁለት ጊዜ አንፊልድ ላይ ይጫወታሉ። ኤፍኤ ካፕ፣ ካራባኦ ምናምን የሚባሉ ጨዋታዎች ላይ እነዛ ላይ ከተሳተፉ ደግሞ ምናልባትም እስከ ሶስት ጊዜ በአንፊልድ የመጫወት እድል ሊኖራቸው ይችላል። At least ያውቁታል፣ ያለውንም ነገር ይረዳሉ። ከ Europe ከሌላ ክፍል የሚመጡ ቡድኖች ግን አንፊልድ ላይ መጥተው ይቀልጣሉ ነው የሚባሉ። ስለዚህ አንፊልድ ይሄን ያህል power ያለው ስታዲየም ነው። ጩኸቱ በጣም ግጥም ያለ ነው። የደጋፊ spirit በጣም የሚገርም ነው። Fan Fan culture ኣቸው በጣም አስደማሚ ነው እና የአንፊልድ ሁኔታ ማንቸስተር ዩናይትድ እንዲከብደው የሚያደርገውም even ያለውም ተረባ ያለውም ጩኸት በዩናይትድ ላይ ደግሞ ይበረታል። ምክንያቱም ቅድም እንደተባባልነው የእግር ኳስ ታሪካዊ ባላንጣነት ስሜቱ ስላለ ማንቸስተር ዩናይትድ ላይ የደጋፊዎቹም ጭካኔ በደንብ በርታ የሆነ ወይም ደግሞ በብርታት ነው እንግዲህ ጥቃታቸውን ሲፈጽሙ የምንመለከተው። በዚህ ምክንያት እንግዲህ ማንቸስተር ዩናይትድ በአንፊልድ ያለው ሪከርድ ጥሩ የሚባል አይደለም፣ በተለይም በቅርብ ጊዜያቶች ከተመለከትን። ስለዚህ በዚህኛውም ጨዋታ ላይ እንግዲህ ሌላ ጋሬጣ ይሆንበታል ተብሎ የሚታሰበው አንፊልድ መሆኑ እንደሆነ እንግዲህ ሁሉም የሚስማማበት ነገር ነው። ከዛ ውጭ ግን የሊቨርፑል ወቅታዊ አቋምም እንደዚሁ ለማንቸስተር ዩናይትድ ትልቅ ፈተና እንደሚሆን የሚጠበቅ ነው። ሊቨርፑል እንግዲህ መሪ ነው። መሪ ከሆነ ደግሞ ምንም ሆነ ምን ቢያንስ የሆነ ነገር አለው ማለት ነው። የሊቨርፑልን ደግሞ ጨዋታ ከተመለከተና ያለበትን እንቅስቃሴ ካየን አይ የሆነ ነገር አለው ይሄ ቡድን ምንለው ሳይሆን በሚገባ አይተን እንግዲህ ያለው ነገር በቃ ጥሩ team እንደሆነ፣ አርኔ ስሎት ጥሩ team እየገነባ እንደሆነ እና ያ team ም እንግዲህ ጥሩ ፍሬ እያፈራ እንደሆነ ተመልክተናል። At least እስካሁን ባለው በ mid season ሊቨርፑል በጣም ድንቅ የሚባል አቋሙን በደንብ በ consistency consistently ነው እንግዲህ አቋማቸውን ሲያሳዩ በደንብ ጨዋታዎችን እያሸነፉ እያሸነፉ የመጡበት መንገድ። ስለዚህ ይሄ ወቅታዊ አቋም ለማንቸስተር ዩናይትድ ትልቅ ችግር እንደሚሆን የሚታወቅ ነው። ወቅታዊ አቋሙ ጥሩ ነው ካልን ደግሞ ምንድናቸው ጠንካራ ጎኖቹ ብለን ካሰብን በዋናነት የመከላከል አቅሙ እንዳለ ሆኖ ግን በዋናነት የማጥቃት ኃይሎቹ ናቸው። መሐመድ ሳላህ በዚህ ዓመት ብሶበታል እስካሁን ድረስ፣ even የፕሪሚየር ሊጉ ኮከብ ጎል አግቢም እሱ ነው። 17 ጎል አስቆጥሯል። 13 ለጎል የሚሆኑ ኳሶችን አመቻችቶ አቀብሏል። ቀላል የሚባል ሪከርድ አይደለም ይሄ። ስለዚህ ዋና የሊቨርፑል መቺ ኃይል የማጥቃት ኃይሉ ነው ከተባለ የሳላህ ሚና ደግሞ የሚናቅ አይደለም። እንግዲህ እድሜው ሄደዋል already፣ በቃ ወደ አረብ ክለቦች መሄድ አለበት፣ እየበቃው ነው በሚባልበት ሰዓት ላይ ሳላህ እንደ አዲስ ተነስቶ እንግዲህ የሚገርም አቋም እያሳየ ይገኛል። ከዛ ውጭ እንግዲህ እነ ዲያዝም፣ የሉዊስ ዲያዝም አቋም የሚናቅ አይደለም። በጣም የሚገርም ተጫዋች፣ በጣም የሚያስደንቅ ብቃት ያለው ተጫዋች ስለሆነ በሊቨርፑል በኩል አደገኛ ከሚባሉ ወይም ደግሞ ይሄ ለማንቸስተር ዩናይትድ ችግር ሊፈጥሩ ይችላሉ ተብሎ የሚታሰቡት ጎኖች እነዚህ ናቸው ማለት ነው። አሁን ወደ ማንቸስተር ዩናይትድ ተመልሰን ማንቸስተር ዩናይትድ የዚህ ጨዋታ ላይ አንደኛ ድክመቶቹ ምንድን ናቸው የሚለው ነገር በተደጋጋሚ ተመልክተናል። ስለዚህ ድክመቶቹ ላይ ብዙ መቆየት ላያስፈልገን ይችላል። ግን ምን ማድረግ አለበት የሚለውን ለማየት ወይም ደግሞ ለማሰብ ከሞከርን ማንቸስተር ዩናይትድ ማድረግ ያለበት ምንድን ነው? በመጀመሪያ ደረጃ ማንቸስተር ዩናይትድ የግራው ክፍል፣ ይሄ የግራው የመከላከል ክፍል ጤናማ አይደለም። ሊሳንድሮ ማርቲኔዝ እንደ ድሮ አይደለም አቋሙ። Wing back ተብሎ የሚገቡት ዲያጎ ዳሎም ገባ፣ ታይረል ማላሲያም ገባ፣ even ኑሰይር ማዝራዊም ገባ። በዛ ቦታ ላይ ማንም ለውጥ ሲፈጥር አልተመለከትም። ሁሉም ሲከብዳቸው አይተናል። ስለዚህ ማንቸስተር ዩናይትድ በዛ በግራ በኩል ያለው ደግሞ ድክመቱ እስከቀጠለ ድረስ የሊቨርፑል ደግሞ አሁን ጠንካራ ጎን ብለን ማንን አንስተናል? መሐመድ ሳላህን አንስተናል። መሐመድ ሳላህ የሚጫወተው በየት በኩል ነው? በሊቨርፑል ቀኝ፣ በማንቸስተር ዩናይትድ በግራ በኩል ማለት ነው። ስለዚህ ይሄ ተጫዋች አደገኛ ተጫዋች ነው። በሊጉ ላይ 17 ጎል ያስቆጠረ ተጫዋች ነው። 13 assist ያለው ተጫዋች ነው። በሜዳ ላይ እንቅስቃሴውም የሚገርም አይነት ጥሩ ልምድ ያለው ተጫዋች እንደሆነ የምናውቀው ነገር ነው። ከፕሪሚየር ሊግ ካሉ ክለቦችም መሐመድ ሳላህ ብዙ ጎል ያስቆጠረው ማንቸስተር ዩናይትድ ላይ እንደሆነ ታሪክ እንግዲህ ይነግረናል ማለት ነው። ማንቸስተር ዩናይትድ ላይ ነው ብዙ ጎል ያስቆጠረው። ሁለተኛ ኒውካስትል ላይ ነው። ከኒውካስትል በላይ ነው እንግዲህ መሐመድ ሳላህ ብዙ ጎል ያስቆጠረው በማንቸስተር ዩናይትድ ላይ ነው። ስለዚህ ይህንን ስንመለከት ሳላህን በእንደዚህ አይነት በደከመ የግራ የመከላከል structure ላይ መተው ማለት suicide እንደማለት ነው። ወይም ደግሞ ማንቸስተር ዩናይትድ ወይም ሩበን አሞሪም ራሱን በራሱ suicide እንዳደረገ ነው የሚቆጠረው። በእንደዚህ አይነት መልኩ ግን ያለው አማራጭ ምንድን ነው? ከዚህ በፊት ከአርሰናል ጋር በነበረው ጨዋታ ላይ እንደተጠቀመው ምንድን ነው ያደረገው? ታይረል ማላሲያን እና ኑሰይር ማዝራዊን በግራ ተከላካይ በኩል አደረጋቸው። ማላሲያን በ wing back በኩል፣ ማዝራዊን ደግሞ በግራ የመሀል ተከላካይ በኩል አደረጋቸውና ማዝራዊ መከላከል ብቃቱ ጥሩ ስለሆነ ልክ ሳካ የሚገናኘው ወደ ማንቸስተር ዩናይትድ ወደ በግራ በኩል ሲመጣ የሚገናኘው ከማላሲያ እና ከኑሰይር ማዝራዊ ጋር ነው። ስለዚህ ለሁለት ሆኖ ነበረ በአርሰናል የቀኝ የማጥቃት ችሎታ፣ በማንቸስተር ዩናይትድ ደግሞ በግራ በኩል የሚመጣውን የማጥቃት ሂደት እንግዲህ ለማስተጓጎል የሞከረው ሩበን አሞሪም በእንደዚህ አይነት መልኩ fix አድርጎ ነው። ይሄኛውም ጨዋታ ላይ ይሄ ነገር ይፈለጋል። አለዛ መሐመድ ሳላህን እንግዲህ እዛ ጋር ከማላሲያ ጋር ብቻ ወይም ሊሳንድሮም ጥሩ አቋም ላይ፣ በበፊት አቋሙ ቢሆን ኖሮ ሊሳንድሮ ማርቲኔዝ ሁሉም የሚተማመንበት ተከላካይ ነበረ። ግን አሁን ጥሩ ስላልሆነ በሱ ላይ መተማመን አስቸጋሪ ነውና ያ ቦታ ላይ ትልቅ fix ይፈልጋል። ከዛ ውጭ ግን ማንቸስተር ዩናይትድ more of ጥንቃቄን ያማከለ በመጀመሪያዎቹ 15 ደቂቃዎች ጎል እንዳይቆጠርበት ማድረግ የሚችል ከሆነ more of ጨዋታውን የመቆጣጠር እድል ይኖረዋል። ራሱ ሩበን አሞሪምም የመጀመሪያዎቹ ደቂቃዎች ላይ ግብ ላለማስተናገድ ነው ምንጥረው ወይም ደግሞ ሙከራ የምናደርገው ብሎ ተናግሮ ነበር። ስለዚህ ማድረግ ያለበት አንደኛው መንገድ ይሄኛው ጥንቃቄን በደንብ መርጠው መሀል ላይ ያለውን በተለይ የመከፋፈቱ ነገር ማንቸስተር ዩናይትድ መሀሉ የሚገቡት ሁለቱ የመሀል ተጫዋቾች እንግዲህ ሜዳው ሲሰፋባቸው ተመልክተናል። ስለዚህ ያም ነገር መስተካከል ስላለበት ማንቸስተር ዩናይትድ የመሀል ሜዳውን በተለይ በደንብ fix አድርጎ በደንብ compacted እንዲሆኑ አድርጓቸው የሊቨርፑልን የማጥቃት እንቅስቃሴ ለማስቆም ካልሞከሩ ሊቨርፑሎች በሜዳቸው ነው። ስለዚህ ማንቸስተር ዩናይትድ እንደ ልቡ ላጥቃ እንኳን ቢል ኋላው ልክ አይደለም። ስለዚህ በ counter attack በቀላሉ ነው ሊቀጣ የሚችለው። ምክንያቱም የሊቨርፑል ፊት ለፊት ያሉ ተጫዋቾች ሁሉም ፈጣን ናቸው ብቻ ሳይሆን በራሪዎች ናቸው። ስለዚህ እነዛ በራሪ ተጫዋቾች ባሉበት ማንቸስተር ዩናይትድ ነቅሎ ይሄዳል ማለትም ትንሽ ይከብዳል። ስለዚህ ጥንቃቄን በደንብ ያማከለ የሊቨርፑልን የማጥቃት ወይም ደግሞ የአጥቂ ስፍራ ተጫዋቾች target ያደረገ ጨዋታ ቢሆን ይመከራል ማለት ነው። ወይም ደግሞ እንደዛ ቢሆን ጥሩ የሚሆን ይመስላል። ከዛ ውጭ ግን ተጫዋቾቹ በደንብ ተረጋግተው ይሄ አንፊልድ የመሆኑ ጉዳይ ሳይረብሻቸው ጨዋታቸውን ማድረግ የሚችሉ ከሆነ ከዛ ጨዋታ እንግዲህ ጥሩ ውጤት ሊገኝ የሚችልበት እድል አለ። ሩበን አሞሪምም እንግዲህ ጥሩ ውጤት ለማምጣት ወይም ደግሞ ለማሳካት ጥረት እንደሚያደርግ እንደዚሁ ተናግሯል ማለት ነው። ስለዚህ ማንቸስተር ዩናይትድ በእንደዚህ አይነት መልኩ ለመጫወት ቢሞክር ምናልባት ሊቨርፑልን በአንፊልድ የመቋቋም አቅም ይኖረዋል ተብሎ ይታሰባል ማለት ነው። እንግዲህ ማንቸስተር ዩናይትድ እንግዲህ ወደ አንፊልድ ተጉዞ ከሊቨርፑል ጋር የሚያደርገውን ጨዋታ እንግዲህ በእንደዚህ አይነት መልኩ ቅድመ ጨዋታ ዳሰሳ አድርገናል። እናንተስ ምን ትጠብቃላችሁ? ምን ታስባላችሁ? የሚለውን ነገር እንደተለመደው በ comment section ላይ አስቀምጡልን። Like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ፕሮግራም እስከምንገናኝ መልካም ጊዜ።